السلام عليكم ورحمة الله وبركاته። ይህ ሁለተኛ ክፍል የአረብኛ ቃላትን በንግግር ወቅት ስንጠቀም ተቃራኒ ሆነው የሚመጡ ቃላትን እያየን ያለንበት ክፍል ነው። ይህ ሁለተኛው ክፍል ይሆናል። በዚህ ክፍል እነዚህን ጠቃሚ የሆኑ ቃላቶች ናቸው። በተቃርኖ አንዱን ቃል ከሌላው ቃል ጋር ተቃራኒ አድርገን መጠቀም እንችላለን። እዚህ ጋ የቀረቡ ቃላቶች አሉ ዛሬ የምንጀምርባቸው፣ ምስሉም በራሱ ገላጭ ሆኖ እናገኘዋለን። እዚህ ጋር እንደምትመለከቱት ከዚህ እንጀምራለን። እዚህ ጋር ሁለት ምስሎች ይታያሉ። አንደኛው ምስል የራሱ የሆነ ገለጻ አለው፣ ሳይክል ነው። ሁለተኛው ደግሞ ዘመናዊ መኪና ነው። ምን ይላል? رخيص ይላል። رخيص ማለት ርካሽ ነው። አማርኛው ጋር ተቀራራቢ رخيص ርካሽ የሆነ sense ይሰጣል። ለመያዝ ከፈለጋችሁ ብዙ አይርቅም። رخيص ርካሽ ማለት ነው። ምኑ ነው ማለት ነው? ሳይክሉ ርካሽ ነው ከመኪናው አንጻር። غال ካልን ደግሞ ውድ ማለት ነው። ስለዚህ አንድ ነገር ውድ ለማለት غالي እንላለን። የእሱ ተቃራኒ ደግሞ رخيص። ስለዚህ አንድ ነገር ወይ ውድ ነው ወይ ርካሽ ነው አይደለም? በተቃርኖ ወይም ደግሞ በንጽጽር ስናየው رخيص ርካሽ ነው፣ غال ውድ ነው ለማለት ነው። ራሱን በሴት ለማድረግ ይኸው እንደምታዩት تا مربوطة ን መጨመር ነው። እዚህ ጋም تاء مربوطة መጨመር ነው። رخيصة غالية፣ غال አላልንም፣ غالية፣ رخيص አላልንም፣ رخيصة። Okay፣ በዚህ መሰረት ማምጣት እንችላለን። ምሳሌ ጋር እናያለን። جمل ብሎ ጀመል ብለን እንዳናነብ፣ ጀመል ብለን ልናነበው እንችላለን። جمل እንደዚህ ነው የሚጻፈው፣ ግን ይሄ አረፍተ ነገር ነው የተፈለገበት። ምን አድርገን እናነባለን? جمل እንዳገባቡ ማወቅ እንችላለን። እዚህ አሁን ስለ ግመል አይደለም የተፈለገው፣ ስለምንድን ነው? አረፍተ ነገሮች። አረፍተ ነገር በአረብኛ ምንድን ነው? جمل። አንዱ جملة ይባላል። Okay፣ የሚቀጥለው ስናልፍ ምን እናገኛለን? حزين حزين። حزين ማለት ያዘነ፣ ያው ፊቱ face ኡ ያስታውቃል። እዚህ ጋር ሰውዬ አዝኗል፣ ፊቱ ክስም ቅጭም ብሏል። ስለዚህ ይሄ ምንድን ነው? حزن፣ ሐዘንን ለመግለጽ حزين አዘነ ነው፣ ያዘነ ነው ማለት ነው። የእሱ ተቃራኒ ደግሞ የተደሰተ ሰው ስታገኙ مسرور ትላላችሁ። رجل مسرور ሰውየው የተደሰተ ነው። امرأة مسرورة አያችሁ፣ ታን ትጨምራላችሁ መጨረሻ ላይ። حزين ያለው ለወንድ ሲሆን ወንድ ሴት ስትሆን ምን ታደርጋላችሁ? حزينة حزينة። Okay፣ حزين مسرور፣ حزينة مسرورة። Okay፣ አሁን በአረፍተ ነገር ደግሞ አድርገን እንመልከት። ምን ይላል? دفتر رخيص፣ دفتر رخيص፣ دفتر رخيص። ደብተር ያው ደብተር ለማለት ነው የምንጽፍበት። رخيص ካላችሁ ምንድነው? ርካሽ ደብተር ለማለት ነው። ርካሽ ደብተር ለማለት ነው። ደብተር የሚለው ወንድ ገላጭ አይደለም። ከወንድ ገላጭ ጋራ አብሮ ሊመጣ የሚችለው ደግሞ ምንድን ነው? ወንድ ገላጭ የሆነ صفة ባህሪ ነው ማለት ነው። رخيص ካልን ደግሞ غال እንላለን። غال እንላለን። غالي ለሆነ ነገር ደግሞ ሌላ ምሳሌ አመጣላችሁ ማለት ነው። ሌላ ምሳሌ እዚህ ጋር ሰፍሮ እናገኛለን። እዚህ ጋር ምን ይላል? مسطرة مسطرة رخيصة። مسطرة የሚለው ቃል ላይ ምን ታገኛላችሁ? ሴት ገላጭ ሆኖ ታገኙታላችሁ። تاء مربوطة ሴት ገላጭ ነች። እዚህ ጋር የለውም። ስለዚህ ምንድን ነው የምታደርጉት? እዚህ ጋር رخيصة ርካሽ ነው። ከደብተር አንጻር ማስመሪያ ማስመሪያ ማለት ነው። የ ruler مسطرة ማስመሪያ የሆነ አብሮ ይሄዳል ማለት የሆነ sense የሚሰጥ ይመስለኛል ስናነበው። ማስመሪያ ብለን ነው በማ ነው የምንጀምረው። ሲን እንደገና ይቀጥላል። እዚህም ላይ የአማርኛውም ላይ ስንጠቀም እናሰምርበት ነገር ነው ማለት ነው። أداة تستخدم في الهندسة والرسم الصناعي والهندسي وتستخدم أيضا في قياس المسافات ورسم الخطوط المستقيمة والمنحنية። ብዙ ቦታ ላይ እንግዲህ ማስመሪያ በብዙ ነገር ላይ ነው ግልጋሎት ላይ የሚውለው እና رخيص መሆኑን ይጠቁማል። سيارة غالية፣ سيارة غالية፣ سيارة ማለት መኪና ማለት ነው። غالية ውድ የሆነች መኪና ማለት سيارة ሴት ነው። غالية ሴት ገላጭ ነው ማለት ነው። مؤنث ነው፣ مؤنث ነው። منزل غال፣ منزل ቤት ነው። غال ውድ የሆነ ቤት።
رجل حزين ያዘነ ወንድ ሰውዬ ማለት ነው። امرأة حزينة አያችሁ፣ امرأة ስትሉ حزينة ትላላችሁ። رجل ስትሉ حزين حزينة አትሉ። ይሄ ሴቷን ነው ማዘኗን የምንጠቀሙበት ያዘነች ሴት ለማለት ነው። رجل مسرور ደስተኛ የሆነ ሴት امرأة مسرورة። እዚህ ጋር ስንመጣ ደግሞ ምን እናገኛለን? የምናየው አሁን እዚህ ጋር ምን ይታያችኋል? እዚህ ምስል ላይ ይሄ ንጹህ ነው፣ ይሄ ደግሞ ቆሽሿል አይደለ? ስለዚህ ምን ትላላችሁ? متسخ፣ ይሄ በጣም የቆሸሸ متسخ ቆሸሸ ለማለት ነው። وسخ የሚል ቃል አለ ቆሻሻ ስትሉ። نظيف ካለ ደግሞ ንጽት ያለ ጽዱ ማለት ነው። نظافة ማለት ንጽህና ማለት ነው። متسخة በጣም የቆሸሸች ሴት ለመሆን ለገለጻ ሲሆን ደግሞ ሴት ሲሆን እንደዚያ نظيفة ለሴት ቃል ሲመጣ ማንም ይሁን ቃሉ ሴት የሚመራ ከሆነ ሴት አድርጋችሁ ታመጣላችሁ። አሁን በ جمل ደግሞ እስቲ በአረፍተ ነገር ስናይ ምን አረገላችሁ? ብዙ ጊዜ የሚቆሽሸው ልብስ ነው አይደለ? بنطال ከዛስ متسخة አንልም፣ متسخ متسخ بنطال سراويل ይባላል። አንዳንዴ البنطال ተብሎም ይጠል بنطال ም ይባላል፣ بنطلون ይባላል። ለታችኛው የአካላችን ክፍል እንግዲህ ሱሪ እንደምንለው ማለት ነው። هو قطعة ملابس للقسم السفلي من الجسم يلبسه الرجال والنساء ويمتد طوله في العادة من الفخذ። እንግዲህ የልብስ አይነት ነው እንደ ሱሪ ማለት ነው። እና ይሄ ሁሉም አይነት ሆኖ بنطال ይባል በሁሉም መልክ ማለት ነው። ከታች የሚደረግ አይነት ነው። بنطال እንለዋለን እና ምን ሆነ? متسخ ነው፣ ቆሽሿል ማለት ነው። سروال ይባላል፣ بنطال بنطال ይባላል። Trousers ተብሎ በእንግሊዝኛ የሚጠራው ማለት ነው። እና ከታች የሚለበሱ ነገሮችን በዛ መልክ ያመጣል። قدر፣ ሌላው ደግሞ قدر ስታዩት ሴት ገላጭ ወንድ ገላጭ የለውም ማለት ሴት ገላጭ የሚሆነ ነገር እዚህ ጋር የለውም። ግን ይሄ ስሙ قدر የምንለው ነገር ለሴት ነው ስሙ ማለት ነው። ለምሳሌ شمس የምንለው አሁን ላዩ ላይ ሴት ገላጭ የለውም። شمس ግን ለሴት ነው። الشمس هي ነው የምንለው። طالعة لا الشمس ينبغي لها قدر ድስት ማለት متسخة ማለት የቆሸሸች ማለት ነው። Okay፣ cooking pot ኦች እንደዚህ ይገለጻሉ። Okay፣ سطح نظيف سطح ማለት ጣራ ማለት ነው። نظيف ማለት የጸዳ ንጹህ የሆነ سطح نظيف። مرآة مرآة نظيفة ስታነቡ مرآة ትላላችሁ። መሳቢያ ስላለ مرآة ማለት መስታወት ነው። نظيفة ንጹህ የሆነች مرآة ሴት ገለጻ ስለመጣ نظيفة ነው አብሮ የሚሄደው። ወደዚህ ስንመጣ بيت قريب ይላል። بيت قريب بيت قريب ቅርብ የሆነ ቤት። ቅርብ ደግሞ ሩቁ ምንድን ነው ለማለት بعيد ትላላችሁ። ሩቅ ማለት ነው። እሺ شجرة قريبة ቅርብ የሆነች ዛፍ ለእናንተ ላላችሁበት ሊሆን ይችላል። Or ሆነች ለማለት شجرة قريب አንልም። قريبة بيت ስላለን قريب ነው የምንለው። شجرة قريبة አያችሁ፣ ይሄን ሁለቱ ታ አብሮ ይሄዳል። مدرسة بعيد አንልም። بعيدة እዚህ ጋር ሴት ገላጭ ስላለ ሩቅ መድረሳ ሩቅ መድረሳ ምን ይባላል? بعيدة እንላለን። شجرة بعيدة ሩቅ የሆነች ዛፍ ተክል ለማለት ነው። بعيدة። እዚህ ጋር ስንመጣ ደግሞ እንዲሁ ምስሉ የሚመራችሁ ይሄ አሮጌ ነው፣ ይሄ አዲስ ነው አይደል? ተቃራኒ አዲስና አሮጌ ለመግለጽ ስትፈልጉ ምን ትጠቀማላችሁ? قديم የቆየ፣ አሮጌ፣ የአለፈ ማለት ነው። جديد ካለ ደግሞ አዲስ ማለት ነው። ራሱን ለመቀየር تاء مربوطة ማስገባት ነው። قديمة جديدة። ወደ جمل ስንቀይረው እስቲ በአረፍተ ነገር ስናየው ምን እናገኛለን? حذاء قديم። حذاء حذاء ማለት ጫማ። ይኸው እንትላላችሁ هذا حذاء قديم፣ ይሄ የቆየ ያረጀ ጫማ ነው። حذاء قديم። حقيبة ሴት ገላጭ ነው አይደል? ይሄ تاء مربوطة። ስለዚህ የምናደርገዋለን حقيبة قديم ሳይሆን قديمة የቆየች ያረጀች አሮጌ የሆነች ቦርሳ ሻንጣ ለማለት ነው። حذاء جديد አዲስ ከሆነ ደግሞ አዲስ ጫማ ምን ትላላችሁ? جديد አዲስ ነው። حقيبة جديدة አዲስ የሆነች ደግሞ ሻንጣ በምን ትገልጻላችሁ? حقيبة جديدة። Okay። እዚህ ጋር ደግሞ አጭርና ረጅም። ይሄ ሰውዬ አይታችሁታል? ይሄ ሰውዬ አጭር ነው፣ ይሄ ደግሞ ረጅም ነው። አጭሩ ምን ትላላችሁ? قصير አጭር በሷድ፣ طويل ረጅም፣ طويل قصير፣ قصير طويل፣ قصير አጭር፣ طويل ረጅም። قصيرة ሴት ስትሆን፣ طويلة ሴት ስትሆን፣ رجل قصير አጭሩ ሰውዬ፣ فتاة قصيرة ወጣቷ አጭሯ ወጣት ለማለት ሴት ስትሆን فتاة። رجل طويل ረጅሙ ሰውዬ፣ ሴት ስትሆንስ فتاة፣ امرأة ወይ طالبة፣ مدرسة፣ طبيبة የፈለጋችሁትን እዚህ ጋር አስገቡ። ተማሪዋ፣ መምህሯ፣ ዶክተሯ የፈለጋችሁትን አስገቡ። ከዛ طويلة የሚል ባህሪ ነው የምትሰጡት ሴት ጋራ አብሮ የሚሄደው። በዚህ መልክ እንግዲህ እናንተ የፈለጋችሁትን በሴት ገለጻ ያለን ስም ታምጥታችሁ እዚህ ጋር ሲፋውን ባህሪውን በዛ መልክ መስጠት ትችላላችሁ። ወንድም ከሆነ እንደዛው። በዚህ ምስላችን ደግሞ ሁለት የተቃረኑ ነገሮች እናገኛለን። እዚህ ጋር ጤነኛ ሰው እናገኛለን። እዚህ ጋር ደግሞ ታሞ አልጋ ላይ ያለ ሰው እናገኛለን። ስለዚህ እንዴት ነው ጤነኛ የታመመ የምንገልጸው? ጤነኛ ከሆነ سليم በሉት። سليم ሰላም የሆነ ከበሽታ የጸዳ ጤነኛ ማለት ነው። ወንድ ሆኖ ደግሞ የታመመ ሰው مريض ትላላችሁ። مريض የታመመ ህመምተኛ፣ مريض سليم سليم مريض። ሴት ከሆነች سليمة ሰላም የሆነች ጤነኛ፣ مريضة የታመመች። Okay። እዚህ ጋር ደግሞ ትልቅ ሰው አለች። እዚህ ጋር ደግሞ እዚህ ጋር አቀያይሮታል። እዚህ ጋር ወጣቷ እዚች ነች፣ ደግሞ ትልቅ ሴት ነች አይደል? شاب የምንለው ወጣት ነው። شاب ይባላል። شباب ይብትሉ ይባል የለ شاب፣ شبان፣ شاب ከተባለ አንድ ወጣት። እድሜ የገፋ ደግሞ ከሆነ مسن ይባላል። مسن ማለት እድሜ የገፋ እንደማለት ነው። شاب مسن ነች። እንግዲህ ወጣቷ ነች። እዚህ ጋር شابة እችኛዋ ነች። شابة ማለት ሴት ሆና ወጣት ሴት ማለት። ሴት ከሆነች ደግሞ ትልቅ ከሆነች ምን ትባላለች? عجوز። وأنا عجوز وهذا بعلي شيخ አላለችም? عجوز ለሴት አሮጊቷ እንደማለት ነው። Okay፣ አሮጊቷ ለማለት ምን ትላላችሁ? عجوز وأنا عجوز وهذا بعلي شيخا። ቁርአን ላይም ሳራ የኢብራሂም عليه السلام ባለቤት እኔ እድሜ የገፋ መካን ሆኜ ስትል عجوز ብላለች ማለት ነው። فضحكت ምንድነው فصكت وجهها وقالت عجوز عقيم፣ عجوز አሮጊት ሆኜ عقيم መካን ሆኜ እንዴት እወልዳለሁ ብላ እሷን የመታችበት ሁኔታ አለ። ስለዚህ عجوز አሮጊት ሴት፣ مسن ከሆነ ደግሞ ወንድ ሆኖ ትልቅ ሰው፣ شاب ወጣት፣ شابة ለሴት። እስቲ በአረፍተ ነገር طفل سليم ሰላም የሆነ ጤነኛ ልጅ ማለት ነው። طفل ማለት ልጅ ማለት ነው። سليم ተምረናል። طفلة አርጉትና سليمة አርጉት ሴት ለማለት ከፈለጋችሁ። طفل مريض ትላላችሁ የታመመ ልጅ አይደል? ሴት ለማድረግስ طفل የነበረውን طفلة፣ مريض የነበረውን مريضة። شاب وسيم፣ وسيم ማለት وسيم እንደው መልከ መልካም ልትሉ ትችላላችሁ። Or جميل ከማለት ጋራ አብሮ ሊሄድ ይችላል። وسيم وسيم። شابة جميلة፣ شابة وسيلة ለሴት ስትሆን ደግሞ شابة شابة ትላላችሁ ማለት ነው። اسم علم مذكر፣ ይሄ وسيم ብዙ ጊዜ ለወንድ የሰው ስምም ይሆናል። وسيم مذكر من أصل عربي ومعناه هو الحسن الوجه ማለት ነው። وسيم من الوسامة وهي أثر الحسن የውበት ፍካት ወይም ምንድን ነው የምንለው የውበት ነገር የሚንጸባረቅበት ለማለት ነው። وسيم። جميلة ለሴት ነው። شابة جميلة وسيم አንልም፣ وسيمة አንልም፣ جميلة እንላታለን እሷን። رجل مسن ትልቅ አዛውንት የሆነ ሰውዬ፣ امرأة عجوز አሮጊት ያገፋ ሴት ለማለት ነው።
እዚህ ምስል ላይ ደግሞ ሁለት የተቃረኑ ነገሮች እናገኛለን። እዚህ ጋር አለባበሱ ሁኔታው የሚያሳየን እንግዲህ እሱ ፈቂር ነው ብሏል። ይሄ ሰውዬ ደሃ ነው አለ። እዚህ ጋር ከሆነ መዝሀር ደግሞ ያለው ሰውዬ ደግሞ ሀብታም ነው ለማለት እንትን ገኒዩን፣ هذا فقير وهذا غني፣ ይሄ ደሃ ነው ይሄ ሀብታም። ሴት ለማድረግስ ፈቂረቱን ገኒየቱን፣ ፈቂረቱን ገኒየቱን፣ ፈቂሩን ገኒዩን። እዚህ ጋር ደግሞ ምንድን ነው የምናገኘው? እዚህ ጋር ወፈር ያለ ሰውዬ አለ። ምን እንለዋለን? በዲኑን ይለዋል፣ ወይም ደግሞ ሰሚኑንም ይባላል። በጣም ወፈር ያለ ሰው። ቀጭን ከሆነ ደግሞ እንደምታዩት እንደዚህኛው ምስል ከሆነ ደግሞ هذا نحيف፣ نحيف ማለት ቀጭን ሰውዬ፣ ይኸው ቀጭን ነው ሰውዬ። በዲነቱን እንግዲህ ሴት ሲሆን፣ ነሒፈቱን ሴት ስትሆን። እስቲ ደግሞ በስተመጨረሻ ላይ እዚህ ጋር የመጣልን ምስል አለ፣ አረፍተ ነገሮች አሉ። ይህን አረፍተ ነገር እስቲ እንጠቀም። ጁመል ይልና ዓሚሉን ፈቂሩን። ዓሚል ማለት ሰራተኛ፣ ተቀጥሮ በሆነ ደረጃ የሚሰራ ሰው ዓሚል ይባላል። ፈቂሩን፣ ፈቂሩን ድሃ የሆነ። ፈላሓ፣ ፈላሓ ደግሞ ምንድን ነው? ፈላሐቱን ማ ማዕና ፈላሓ? ፈላሓ ማለት ገበሬ ማለት ነው። ፈቂረቱን ምን የሆነች? ፈላሐቱን ፈቂረቱን ድሃ የሆነች፣ ፈላሐቱን ፈቂረቱን ድሃ የሆነች ምንድነች ማለት ነው? ሴት ለማለት ነው። ፈላሓ። ረጁሉን ገኒዩን፣ ረጁሉን ገኒዩን ማለት ሰውየው ሀብታም የሆነ ሰው ማለት ነው። Okay፣ ሀብታም የሆነ ሰው ምን ይባላል? ገኒይ ይባላል። ፈላሕ፣ ፈላሒን የሚለውን አይተናል ከዚህ በፊት ይመስለኛል። مصطلح يشير إلى المزارع أو العامل الزراعي في منطقة الشرق الأوسط وشمال أفريقيا የሆነ አካባቢ የሚሰጥ ገለጻ ነው። ገበሬ ለማለት ነው። ገኒይ ሀብታም ነው። امرأة غنية ሀብታም የሆነች ምንድነው? ሀብታም የሆነች ሴት ማለት ነው። Okay። ولد بدين፣ ولد بدين ትልቅ የሆነ ወፍራም የሆነ ሰውዬ ልጅ ለማለት ነው። بنت بدينة ሴት ሆና ደግሞ ሰውነት ያላት ወፈር ያለች ከሆነች بنت بدينة ትላላችሁ። Okay። ሌላው ولد نحيف፣ ولد نحيف ቀጭን የሆነ ቀጫጫ እንደምንለው نحيف ትላላችሁ እና بنت نحيفة ወፈር ቀጠን ያለችዋ ልጅ ብላችሁ በዚህ መሰረት እነዚህን አሁን የጠቀስናቸውን ተቃራኒ ባህሪዎች መጠቀም ይችላል። እነዚህ ሲፋ ነው የሚባሉት፣ ወስፍ ናቸው። ለሆነ ስም ብቻቸውን አይመጡም። ለምሳሌ ዓሚል፣ ፈላሓ፣ ረጁሉን፣ እምራአቱን፣ ቢንቱን፣ ወለዱን እያለን ከፊት ያስገብተን ኋላ የተጠቀሰውን ስም ባህሪ የሚገልጹ ናቸው። ልጁ ደሃ ነው፣ ልጁ ሀብታም ነው፣ ልጁ ወፍራም ነው፣ እሷ እንደዚህ ነች፣ እንደዚህ ነች ብላችሁ ለመግለጽ ትጠቀማላችሁ። እዚህ ጋም ሰሊም የሚለውን ከፊቱ ጠቢቡን ሰሊሙን ጤነኛ የሆነ አስተማሪ፣ ጤነኛ የሆነ ዶክተር፣ ጤነኛ የሆነ ሰራተኛ፣ ጤነኛ የሆነች እያላችሁ በሽተኛም ተቃራኒ ማለት ነው። ህመምተኛ፣ ታማሚ ብላችሁ መግለጽ ትችላላችሁ። ተቃራኒዎቹ እንግዲህ እዚህ ጋር ሰፍረዋል። ቃላቶቹን ሸምድዳቸው በራሳችን ደግሞ የተለያየ ምሳሌ እያደረግን እየጻፍን እንለማመደው። ቋንቋ በዚህ መሰረት ቆይታው ይጸናል። አለበለዚያ ቃላት መሸምደድ ብቻ ነው የሚሆንባችሁ። እንግዲህ ይህ ክፍል በሁለት ክፍል የተለያዩ የሆኑ ባህሪዎችን እንዴት እንደምንጠቀም የሚያሳይ ክፍልን አይተናል። በሚቀጥለው ደግሞ እንደምታዩት ሌላ ንባብ እናያለን። ሙሐደተ ፊል ፉንዱቅ የተወሰነች ንባብ ነገር አለች። ከንባቡ በኋላ ሁለት ሰዎች የሚያደርጉትን ቃለ ምልልስ መሰረት አድርገን ሌላ የአረብኛ ትምህርት የምናይ ይሆናል። እስከዛው ድረስ ወሰላሙ አለይኩም ወረሕመቱላህ